ተንኮል ያልቅብሽ ወይዘሮ ማህሌት ጎዳና ላይ ወጥታ እኔ ሚስትህ አይደለሁም ወይ? ከአንተ ከተለያየሁ ጀምሬ እኮ እንደምታየኝ ነኝ። ምንም ጥሩ ህይወት ኖሬ አላቅም። እባክህ ወደ ቤትህ መልሰኝ ስትል እሱንም ዳግመኛ ወደ እሱ ጋር ለመጠጋትና ያችን የቤት ሰራተኛዋን ለመበቀል የእንጀራ ልጇን ለመበቀል አስባ መልካም ሩሩህና አዛኝ ሰው ስለሆነ ይቀበለኛል ብላ ከጓደኛዋ ከኤፍራታ ጋርም ተነጋግራ እንደምንም ተቅለስልሳ ወደዛ ቤት ገብታ የፈለገችውን ነገር ካደረገች በኋላ ብሩክ ብቻውን ከቀረላትና ከብሩክ ጋር ደግሞ በቀጣይ ህይወቷ እንደምትኖርና የእሱን ሀብትና ንብረትን ለመውሰድ የፈለገች ጨካኝ ናት። ቅድስትም የእሷን ነገር አታምናትም። መንገድ ላይ እንዳገኘቻትና ወደ ቤት እንሄድ ብላት እንዳለችም ለቅድስት ነገረቻት። ቅድስት ደግሞ ይህን የምታደርገው እሷ ምክንያት አታጣም፣ ያለ አንድ ነገር አይደለም ብላ ለልጅቷ ትነግራታለች። አንቺ ልጅ ነሽ ምንም ነገር አታቂም ስትል ለምሳሌ ነግራታለች። ብሩክም እኔ እንደ በፊቱ መስየሽ ነው ወይ? የኔና አንቺ ነገር አብቅቶለታል፣ ካበቃለትም ቆይቷል፣ የራስሽን ህይወት መኖር ነው ያለብሽ ብሎ ሲያስጠነቅቃት፣ እንዴት በእኔ ትጨክናለህ? እኔን አቅፈኸኝ አላደርክም ወይ? ባለቤትህስ አይደለሁም ወይ? በእኔ ላይ ለምን ትጨክንብኛለህ? ስትል ታስጠነቅቀዋለች። ያቺ ልጅ ምሳሌ አጠገቧ ነበረችና አባቷ ብሩክም ነይ ምሳሌ ተነሽ ብሎ ልጅቷን ይዟት ሄዷል። ሞገስ ወደ ብሩክ ጋር ሄዶ ገንዘቡን አሁንም ብሩክ ሲያነሳበት እንደማይሰጠው ለልጅ ይሄን ያህል መጨነቅ ጥሩ አይደለም፣ ለልጅ መጨነቅ ምንድን ነው ይሄን ያህል አብዝቶ ብሎ ለብሩክ ሲነግረው ከልጅ በላይ ምን አለ በዚህ ምድር ላይ ያለችኝ እሷ ብቻ ናት ብሎ ለሞገስ ይነግረዋል። የቤቱን ጉዳይና የልጇን የሕክምና ጉዳይ ሲያነሳበት እኔ ገንዘብ አላጣሁም ግን የምወደውን ለመበቀል እያለ በሱ ላይ የቀለደበት ዛሬ ጤነኛ ሰው አትመስለኝም፣ ምን ሆነሃል እያለ ብሩክ ለሞገስ ሲነግረው የገንዘቡን ጉዳይ በድጋሜ ሲያነሳበት እኔ ያንተን ቤት ለመግዛት ያሰብኩት በትርፉ ገንዘብ ነው ስለዚህ ብሎ እንደማይገዛው ሲነግረው እንዴት እንደዚህ ታደርጋለህ? አንተ የማትገዛኝ ከሆነ ይህንንስ ያህል ጊዜ ለምን ወሰድክብኝ? ለሌላ ሰው እንዳልሸጠው ብሎ በጣም ሲቆጣውም እየተቆጣኸኝ ነው ወይ? ለምንድነው የምትቆጣኝ? ብሎ በሱ ላይ ተበቀለ። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ምሳሌ ድራማ ክፍል 23 የእንጀራ ልጇን የምትመርዘዋ ጨካኟ ወይዘሮ ማህሌት የቤት ሰራተኛዋን ቅድስትን በተኛችበት እሷን አፍናታለች፣ ተበቅላታለች። ወደዛ ቤት ተመልሼ እሄዳለሁኝ፣ ያቺ ሰራተኛ ብሩክንማ እንድትወስደው አላደርግም እያለች እንደዛተችውም ወደዛ ቤት ገብታ ብሩክ ናፍቀኸኛል፣ አንተ ጋር ነው የምተኛው ብላ ወደ መኝታ class እንደሄደች ብሩክም እዚያው እንዳትጠጊኝ ሂጂና ሳሎን ሶፋው ላይ ተኚ፣ ወደዚህ ቤት ያስጠጋሁሽ ቀናቶችሽ እስከሚያልፉልሽ ነው እንጂ የኔና ያንቺ ህይወት የሚቀጥል መስሎሻል፣ አብቅቶለታል ብሎ አስጠንቅቆ ሲነግራት እኔ ባለቤትህ አይደለሁም ወይ ለምንድነው እንደዚህ የምታደርገኝ ስትል ያስጠነቅቃታል። ወደ ሳሎን እንድትሄድ አድርጓታል። እሷ ግን ሄዳ ሶፋው ላይ አይደለም እየተኛችው፣ ወደ ሰራተኛዋ class ሄዳ ሰራተኛዋ እንደተኛችላት ትራሱን አንስታ አፍናታለች። ብሩክም ይቺ ሴትዮ ወደዚህ ቤት እየመጣችሁም ያላንድ ነገር አይደለም፣ እሷን አላምናትም፣ ልጄን አንጥቼማ ከኔው ጋር ነው የምትተኛው ብሎ ምሳሌን ሊያመጣ ወደ መኝታ ክላሱ ሲሄድ ያችን የቤት ሰራተኛ ቅድስትን ስታፍናት እያያታል፣ ትደነግጣለች። ሞገስም የነገረው ለብሩክ እገዛሃለሁ እያለ ጊዜ እየጨመረበት ሳይገዛው ቀርቶ በመጨረሻ እንደማይገዛው ሲነግረው ብሩክ በጣም ይናደዳል። ይህን ያህል ጊዜ ወስደህብኝ ለምንድን ነው እንደዚህ አይነት ውሳኔ የወሰንክብኝ ብሎ ሲነግረውም አይ እንድትቆጣኝ ነው ወይ ብሎ በተቀየረ መልክም እቆጣ ብሎ ለብሩክ ሲመልሰው ብሩክ በጣም ያዝናል። ለልጅ ይህን ያህል መጨነቅ ምንድን ነው ይሏል። በዚች ምድር ላይ ያለችኝ ልጄ ናት እኮ እንዴት ትለኛለህ እንደዚህ ብሎ ሲነግረው እሱ ግን እያፌዘበት እየቀለደበት እንደ ትላንትናው ጊዜ እየጨመረበት የልጁ ሕይወት አደጋ ላይ እንዲሆንለት እየፈለገው ጓደኛ መሳይ የውሸታም አስመሳይ ከባለቤቱ ጋር አብሮ የማገጠና በመጨረሻም ቤትና መኪናህን እኔ እገዛሃለሁ፣ ከምገዛህም በላይ ጭማሪ ብር አድርጌ ሰጥቼ ልጅቷ ትታከማለች፣ የምሸጣቸውን ነገሮች ብቻ እስከምሸጥ ጊዜ ስጠኝ ብሎት ነበር ለብሩክ። ብሩክ ግን ይሰጠኛል እያለ ያን ጊዜ ሲጠብቅም ከገዛ ባለቤቱ ከማህሌት ጋርም እዛ ካፌ እንደነበሩም ተርበትብቶ ደንግጦ ነበር። የመጨረሻ ማስጠንቀቂያ ሰጥቶት የማትሰጠኝ ከሆነ ከእንግዲህ በኋላ አጠገብህ አልደርስም ብሎት ነበር። ያም ነገሩን አሰላስሎ በመጨረሻ ገንዘቡን እኔ ላንተ የምሰጥህ ወይም ቤቱን የምገዛው በእትርፉ ነበረ ብሎ ሲነግረው ብሩክ በጣም ተናደደ። ላትገዛኝ ይህን ያህል ጊዜ ለምን አቃጠልክብኝ? በሰዓቱና በወቅቱ ለሌላ ሰው ሸጬ ልጄ እንድትታከም አላደረግኩም ሲለው አንተ ልትገላምጠኝ ነው ወይ ብሎ እሱ ለገዛ ጓደኛው ነግሮታል። እኔ ከጎንህ ነኝ ምንም ነገር አታስብም ሲለው የከረመ ጓደኛው ነው። ግን ከባለቤቱ ከማህሌት ጋር እየተነጋገረ ልጅቷም በመጨረሻ እንድትሞትና እሱም ተስፋ አድርጎ ይገዛኛል ያለውን ቤት በመጨረሻ እንደማይገዛው እንዲነግረው ነበር ያደረገችው። ሳምንታት ጊዜ ሰጥቼዋለሁ ሲላት ለምን እንደዛ አደረግህ ወራት ለምን አላደረግከውም እያለች ከሞገስ ጋር ተመካክራ ነበር። ሞገስም በመጨረሻ ያንን የያዘችበትን ቪዲዮ እሷ ስታጠፋበት አሳልፌ ቪዲዮን ለሱ ሰጥብሻለሁ የሚል ጸብ ተፈጥሮ ነበረ። ወደ ኤፍራታ ጋር ደውሎ ኤፍራታን እንድትመጭ ብሎ ሲነግራትም እሷ አልመጣም ብለው ነበረ። ላገኝሽ እፈልጋለሁ ብሎ ኤፍራታን ሲላት ኤፍራታ አልችልም ብላ ለሞገስ ትነግረዋለች። እንደዚያ ከሆነ ሁሉንም ነገር ለማህሌት የያዝኳቸውን ቪዲዮዎች ልክብሻለሁ ሲላት በዛም ወደ ሞገስ ጋር ሄዳለች። ከሞገስ ጋር ከተገናኙ በኋላም እሱ ማንንም እንደማይወድና ለመጀመሪያም ለመጨረሻም በእስች ምድር ላይ የምወዳት ብሎ የድሮ ፍቅረኛውን ያንን አስታውሶ እየነገራት ነበር። እኔንም እኮ እወድሻለሁ ብለኸኝ ነበር ስትል ለሞገስ ትነግሯል። ውሸት ነው፣ ማንኛችሁንም እኔ አልወድም፣ የምወዳት ያችን ነበር እያለ እየወደዳት እየከዳችውን እሱ በድህነት ውስጥ እንደነበረ የተለየችውን እኔ ደግሞ ድህነትን እጋፈጠዋለሁ ያላትን ልጅ ነበረ። እንዴ እያለቀስክ ነው ወይ ስትለው፣ አዎ እኔ እሷን በዚች ምድር ላይ የምወዳት እሷን ብቻ ነው፣ ከሷ ሌላ ሌላ ህይወት እንዲኖረኝ አልፈልግም፣ ሌላም ሰው ሰው አይመስለኝም ብሎ ለእሷ ይነግራታል። በመጨረሻ የምትነሳና ትሄዳለች። ብሩክም እተኛበት መኝታ ክላሱ ቅድስትን ይጠራትና ቅድስት ወደዛ class ትሄዳለች። እሷን አንዳንድ ጥያቄ ይጠይቃታል። በዛ መሰረት እሷ ደግሞ የሚጠይቃት ጥያቄ ፍቅር ነገር ሳይዝሽ አይቀርም ያ ሰው ሞገስ ነው ወይ ብሎ ሲነግራት፣ ሁለተኛ እንደዚህ አይነት ጥያቄ ጋሼ እንዳትጠይቀኝ ብላ ትቆጣ ብላ ለሱ ትነግረዋለች። ነገርሽ ወይ በማለት ወይንም ልጁን እኔ ያውቀዋለሁ ወይ ብሎ ሲነግራት አዎ እታውቀዋለህ ስትል ትመለስለታለች። ልጅቷ እንደተኛችና እንዲሁም አልተኛሽም ወይ ብሏት ነው ይህን ጥያቄ እየጠየቃት። በመጨረሻ ላይ የጠየቃት ጥያቄ አይዞሽ ብሏት ወደ ክላሱ ጠርቷት ስትገባ በጣም ፈርታ ነበር። ለምንድን ነው የምትፈሪኝ? እኔ የማስፈራ ሰው አይደለሁም ብሎ ስለ እሷ በባለፈው የተሰማትን ነበር ጥያቄ እየጠየቃት። ለዚያም እሷ ፈርታ ጠረጴዛው ላይ ቁጭ ብላ ነይ እዚህ ጋር ተቀመጪ ሲላት ጠረጴዛው ጋር ተቀምጣ ነበረ። ሞገስን ወደሽዋል ሲላት እኔ እንደዚህ አይነት ጥያቄ እንዳትጠይቀኝ ብላ ተነስታ ግድግዳው ላይ ምን ለመያዝ እንደሆነ ስትል ምን ሆነሽ ነው ብሏት ወጂ ሂጂ ወደ class ሽ ሂጂና ተኚ ብሏት ወደ class ሄዳ ተኝታ ነበር። ያችም ተንኮለኛ ጎዳና ላይ ተቀምጣ ቀስ እያለች ወደ እቤቱ ተጠግታ በሩ ጋር ተቀምጣ ያቺ ተንኮለኛ ኤፍራታ ጋር ተመካክረው ያችን ቅድስትን አንድ ነገር አድርጊያት ቢሆን ጥሩ ነበረ፣ እስከ ዛሬ እንዴት እሷን አልተበቀልኳትም እያለች እየፎከረች እና እሱ ልጅቷን ሊያመጣት በዛ ሰዓት ላይ በሩ ጋር ተቀምጣ ነበረ የንብጤ መስላ።
አንቺ ምን ትሰሪያለሽ ከዚህ ሂጂ ብሎ አመነጫጭቋት ነበር። በልጅቷ ምክንያት ግን ወደዛ ቤት እንድትገባ ተደርጎ ነበር። ያቺ የቤት ሰራተኛዋ ቅድስትም በሩን ስትከፍትላት እንዴት መጣሽ ስትላት በዛው ቀር መስሎሽ ነበር ወይ ብላ ዝታ እንዲሁም ደረቷን መታ አድርጋ ገፍትራታለች። እኔና አንቺ እንተያያለን ብላ በቅድስት ላይ ዝታባታለች። ቅድስትም እኔም የምፈራሽ መሰለሽ ወይ የሚልና እንዲሁም እንደምትጋፈጥ የሚመጣውን ሁሉ እውነቱን ነግራታለች። በዚያም እሷ ቤቱን በቃ ፈቅዶልኛል ባለቤቴ ሆኗል ብላ እንደ በፊቱ ይሆንልኛል ብላ ነበር ወደ መኝታ ክላሱ ስትገባ እሱ ደግሞ ፊት አልሰጣትም። እዚህ እኔ ጋር ምንም አትጠጊም፣ ሂጂና ሳሎን ተኝ ባላት ሰዓት ወደ ሰራተኛዋ class ሄዳ ሰራተኛዋን አፍናታለች። እንደምንም ምክንያት ፈጥረሽ እዛ ቤት መግባት አለብሽ ብላት ነው ኢፍራታ ወደዛ ቤት ልትገባ እያሰበችው። የገባቸውን ብሩክን ወዳውና እንዲሁም የእሱን በልጁ መታመም ያዘነበት ሰዓት አስከፍቷት ሳይሆን ብሩክን ለመበቀልና ብሩክን ደግሞ ያቺ ቤት ሰራተኛ ተጠግተዋለች። አሳልፌ ለሷ መስጠት አልችልም ስላለች ልጁን ህይወቱ አደጋ ላይ ለመጣልና የቤት ሰራተኛዋንም አንድ ነገር ለማድረግ ነው። ቅድስትም እንደታገተች ያንን ሲያነሳባት እራሷ ተባብራ ያደረገችው ነው። እኔን እመነኝ ምንም ያደረግኩት ነገር የለም ስትል ለብሩክ ነግረዋለች። ብሩክ በመጨረሻ ላይ በተኛችበት የቤት ሰራተኛዋን ቅድስትን እንዳፈነቻት ልጁን ሊያመጣና እኔ ይችን ሴትዮ አላምናትም ብሎ ወደ ልጁ class ወደ መኝታ class ሲሄድ የሰራተኛዋ class ሄዳ ሂጂና ሶፋው ላይ ተኝ ነበር ያላት። ሄዳ ስታፍናት ፊት ለፊት ተፋጠዋል ማለት ነው። ምሳሌ ድራማ ለዛሬው የነበረን ይህንን ይመስላል። ቤተሰብ ቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩ። የወይዘሮ ሜላት ክፋቶች እንደቀጠሉ ናቸው። ብሩክ ይህንን ሲያይ ደግሞ ከቅድስት ጋር ያላቸውን ነገርና ቅድስትን እየጠላቻት ያለውን ክፋቷን ይህንን ሲመለከታት በእሷ ላይ ምን አይነት እርምጃ ይወስድ ይሆን? የሞገስ መርበትበትና የሞገስ ቃሉን ማጠፍ ደግሞ ለብሩክ ምን ያህል እንዳስከፋው ያንን በቀጣይ ክፍል የምናየው ይሆናል። ቤተሰብ በያላችሁበት ሰላም ቆዩልኝ። Bye bye።